ሰላም ፊልም ወዳጆች፣ እንዴት ናችሁልን? ተመልሰናል። ለዚህ ለአዲሱ ቻናላችን አዲስ የሆናችሁ ወዳጆቻችን subscribe እንዲሁም ቪዲዮ like እያደረጋችሁ አበረታቱን። ይመቻችሁ። ሰናይ ጊዜ። ለዛሬም ትንሽ ቆየት ያለ በፈረንጆቹ በ1995 ዓ.ም. ተሰርቶ ለፊልም ወዳጆች ለእይታም የበቃ action፣ comedy፣ ወንጀል የፊልም ዘውግ የያዘውን Bad Boys የተሰኘውን የ Bad Boys የመጀመሪያውን ክፍል ይዘንላችሁ መጥተናል። ቆየት ስላለም ለቪዲዮ ጥራት ይቅርታ እንጠይቃለን። ይመቻችሁ። ሰናይ ጊዜ። Movie ው የሚጀምረው ሁለቱ ጓደኛማቾች ማርከስና ማይክ የተባሉ የፖሊስ officer ኦችም በማይክ ውድና ቅንጡ መኪናም ወደ ስራ ሲያመሩ፣ በትዳር ላይ ያለው ማርከስም ስለ ሚስቱ እያወራ ቤት እንዳይበላ የተከለከለውን በርገርም አውጥቶ እየተመገበ ሳያስበውም ቺፕሱም ወድቆበት መኪናውን ሲያቆሽሽ ቺፕሱን ልቀም አትልቀም በሚል ጭቅጭቁ ሲገቡ ከኋላም እየተከተሏቸው የነበሩ ሁለት ወሮ በሎችም በሴት አዘናግተዋቸው መኪናቸውን ሊዘርፏቸው ሲሞክሩ በሚያስቅና በሚገርም መልኩ ማርከስና ማይክም ሆን ብለው የተጨቃጨቁ መስለው እንደዚህ አይነት መኪና ለምን ገዛክ፣ ትኩረት ትስባለክ እየተባባሉ ሌቦቹን አዘናግተው በፍጥነት ብቃታቸውን ተጠቅመው ሁለቱንም ሌቦች መሬት ዘርረው በቁጥጥራቸው ስርም ያውሏቸዋል። Wow! በቀጣይም ትዕይንቱ አመሻሽ ላይ የታጠቁ ዘራፊዎችም አንድ እንደ ፖሊስ ያለበሱት የራሳቸውን አባል ተኩሰው ገለው ለፖሊሶች ደውለው ፖሊስ ተተኩሶ እንደተገደለም ሪፖርት አድርገው የፖሊሶቹን ትኩረትም ከወሰዱ በኋላ በቀጥታ ወደ ፖሊስ ጣቢያም አምርተው በአየር ማስገቢያውን በኩልም አድርገው ወደ ውስጥም ገብተው ካሜራ ቦታም ላይ የሚቆጣጠረውን የፖሊስ officer ራሱን ካሳቱትም በኋላ በሚገርም ብልሃት በፖሊሶቹ አየር ማስገቢያም በኩል ፖሊሶች ከሰሞኑ ይዘውት በቁጥጥር ስር አውለውት የነበሩት ብዛት ያላቸው 100 ሚሊዮን ዶላር የሚያወጡ የሄሮይን drug ኦችን ዘርፈው ሳይነቃባቸውና ሳይታዩ ቦታውን ለቀውም ያመልጣሉ። በንጋታው ጠዋትም የፖሊስ officer ኡ ማርከስም ከቤተሰቡ ጋር ቁርሱን እየተመገበ ጓደኛው ማይክም ተቀላቅሎት ከቢሮም አለቃቸው ደውሎላቸው በፍጥነት እንዲመጡም ያዛቸዋል። ጉዟቸውንም ወደ ጣቢያም ያደርጋሉ። እዛም እንደደረሱ ማታ የተፈጠረውን ሙሉ ለሙሉ ተይዘው የነበሩት ሄሮይኖች እንደተዘረፉም እየተነገራቸው ሳንቼዝ እና ሊዊዝ የተባሉት ሌሎች መርማሪዎችን ጨምረው አሁን ላይ ምንም ፍንጭ ስለሌላቸው FBI እና DEA ም ወደዚህ ሳይመጡና case ኡን ሳይወስዱባቸው በዚህ አጭር ሰዓት ስለ ዘራፊዎቹ የሆነ ተጨባጭ መረጃም እንዲያገኙ ተልእኮም ይሰጣቸዋል። ማርከስና ማይክም በመጀመሪያ ከተማቸው ላይ ድሮ ከ drug ቅመማ ጋር ግንኙነት የነበረው ጆጆ የተባለም ወጣት ጋር አምርተው የሚያውቀው ነገር እንዳለ ቢጠይቁትም ምንም ሳያገኙም ቀርተው በመቀጠልም ማይክ የሚያውቃት ማክሲ የተባለች ሴትም ጂም ውስጥ አግኝቷት ስለ ጉዳዩ ማስረድቷት ይህን ከዘረፉት ሰዎች መሃል አንዱ ምናልባት ሊዝናና መውጣቱ አይቀርም፣ አንቺም ስለዚህ ጉዳይ ከሰማሽ አሳውቂኝም ብሏት እኛም ማክሲ በማይክ እየማለለች እሱ ምንም ቢላት ለእሱ ምንም እንደምታደርግለት ነግራው ስትሄድ እናያታለን። ጣቢያም ሲመለሱ ሳንቼዝ እና ሊውዝም እንዳጣሩት የጣቢያው አየር ማስገቢያን ድሮ ላይ ያሰራውን ሰውና አድራሻውንም ስለደረሱበት እሱንም ሰጥተዋቸው ደግሞ ወደዛም አምርተው የሰውየውን በር ቢያንኳኩም የሚከፍትላቸውም ሳያገኙ ሳይፈቀድላቸው ወደ ውስጥ ሲገቡ ያልጠበቁት ነገር የቤቱ ባለቤት ጠረጴዛው ላይ ተገሎም ይመለከቱታል። ማርከስም በሬሳው ሽታ ሊያስመልሰው እየደረሰ እንደምንም ብለው መረጃን ካገኘም በሚል ሬሳውን ሲመለከቱ ከሬሳው ኪስ ውስጥም ማስታወሻ አግኝተው ሰውየው ቁማርተኛ እንደነበረም ይደርሱበታል። ሌላ መረጃም አጥተው ሬሳውን ሪፖርትም አድርገው ይወጣሉ። በሌላ በኩል ማክሲም ስራ በምታሰራት ሴት በኩል ከሰሞኑ ገንዘቡን እየበተነ ያለ ባለሀብትም ካለ ጠይቃት ተከፍሏት እሱም ፈታ ለማድረግ ስራውንም ለመስራት ተስማምታ በዛም ማይክ ያላትንና ያዘዛትን ተልእኮም ለመፈጸምም እንዲረዳት ኤዲ የተባለ ባለሀብትን ቀጠሮ ማስይዛ ጓደኛዋ ጁሊንም በመያዝ ወደ ሰውየው ቤትም ታመራለች። ጁሊም ጓደኛዋ ማክሲ ይህን እያደረገች ያለችው ለወደደችው የፖሊስ officer ማይክ ላውሪም እንደሆነ ማክሲን እያወጣጣቻት የተባለው ባለሀብት ኤዲም ጋም ቤቱ እንደደረሱ ተዋውቀውት ኤዲም በ drug ደንዝዞ ነበርና ሰላም እያላቸው ጁሊንም ሲያስጨንቃት ጁሊም በቶሎ ጨራርሰው እንዲሄዱ ለጓደኛዋም ነግራት መጸዳጃ ቤት ለመጠቀም ወደ ላይ ትወጣለች።
በዚህ መሃል ከኤዲ ጋር አስቀድሞ ያየነውን የ drug ዝርፊያ ያደረጉት ሰዎችም ተከታትለው ወደ ውስጥ ገብተው አለቃቸው ኤዲ ላይ እየተበሳጨ ጭራሽ ከሰረቁት drug ላይ መጠቀሙም እያበሳጨው ማክሲንም እንድትቆም ነግሯት ማንነቷን እየጠየቃት ማክሲም በፍርሃት ቆማ የሚሏትን በማድረግ ብትተባበራቸውም እዛውም ሊገሏት ከጀርባ ሽጉጥ ያወጣሉ። በለው ከላይም ጓደኛዋ ጁሊም ከመጸዳጃ ቤት ወጥታ የሚሆነውን ተደብቃም ስትመለከት ሰውየውም ያለ ርህራሄ ማክሲን ተኩሶም ገሏት ኤዲ እግር ላይም እየተኮሰበት እየተበሳጨበት ምንም ያህል ኤዲ ለዘረፋው እኔ ነኝ እኮ ብዙ ነገር የረዳሁክም ቢለውም እሱንም እዛው ያስገድለዋል። ወዮ! ይህን እያየች ያለችው ጁሊም ስትደናገጥ በአንዱ ዘራፊም ታይታ ቢከተሏትና ቢተኩሱባትም በፍጥነት በጣሪያም በኩል አድርጋ ወጥታ ቁልቁል ወደ መዋኛው ገንዳም ዘላ ተርፋም ታመልጣችኋለች። ከቆይታም በኋላ ፖሊሶችም ቦታው ላይ ደርሰው የተገደሉትን ሬሶች ሲመረምሩ ማይክም ጓደኛው ማክሲ ተገላ ሲያያት በሱ ምክንያት መሆኑንም አውቆ እየተበሳጨ የሞተው ኤዲ ተብየውም ድሮ የፖሊስ officer እንደነበረም እየደረሱበት ቦታውም ላይ ሌላ አንዲት ሴት እንደነበረችና እንዳመለጠችም አውቀው እሷን ወደ ማፈላለጉም ይገባሉ። ማይክም የማክሲን ነገር ለማጣራት አለቋ ወደ ሆነችው ሴት ቤት ብቻውን ባመራም ሰዓት የሴትየዋ ቤት በርም ተከፍቶም ተመልክቶ ኃይል እንዲጨመርለት በሬዲዮም ተናግሮ ወደ ውስጥም ሲገባ ሴትየዋን የገደላት ከዘራፊዎቹ መሃል የሆነውም ግለሰብ ከኋላ በኃይል መቶት ራሱን አስቶትም ያመልጧል። ጣቢያም ላይ ከዘራፊዎቹ ያመለጠችው የማክሲ ጓደኛም ደውላ ማይክ ላውሪን ካልሆነ ሌላ የፖሊስ officer አላምንም፣ አላዋራም፣ ዛሬ የተፈጠረውን የግድያ ወንጀልም በአይኔ ተመልክቻለሁ፣ እሱን ካላገናኛችሁኝ ስልኩን እዘጋዋለሁም በማለት ስታስፈራራ ማርከስም በአለቃው ተገዶ ሴትየዋን ልክ እንደ ማይክም ሆኖ እንዲያወራትም አድርጎት ጁሊም ለማርከስ ያለችበትን ቦታ ተናግራ ማርከስም ባይፈልግም አሁንም በአለቃው በኩል ተገዶ ሴትየዋ እንዳታመልጠን በፍጥነት ወዳለችበት ቦታ ማይክን መስለክ ሂድም ተብሎ ወደዛም ያምራል። ጁሊም ቤት እንደደረሰ እሷም የፖሊስ ባጁን እንዲያሳይ አድርጋ ወደ ውስጥ ብታስገባውም ጓደኛው የነገረቻት አይነት ቁመናም ስለሌለው ተጠራጥራው በያዘችው ባትም ሰንዝራ ልትመታው ስትሞክር ማርከስም በድንጋጤ ሊያረጋጋት ሞክሮ በንዴት ተቀብሏት ጭራሽ ስራሽ አውጣሽም ብሏት ሊወጣ ቢልም ጁሊም በጭንቀት ማክሲ ያለቻት አይነት ሰው ስላልሆነባት እንደሆነም እየተናገረችና እንዲተባበራትም ጠይቃው ወንበዴዎቹ ሳይደርሱባቸው በፍጥነት ካሉበት ቦታ ለመቀየር ቢሉም እንደፈሩትም ደርሰውባቸው የጥይት ውርጅብኝ ሲያወርዱባቸው በጀርባም አድርገውም ወጥተው እየተሯሯጡም ያመልጧቸዋል። በዚህም ግርግር አንዱ ዘራፊም የማርከስን የመኪና ታርጋም ተመልክቶ በጭንቅላቱም መዝግቦ ይይዟል። ማርከስም ጁሊን በመያዝ ወደ ጣቢያም ሊወስዳት ቢልም እዛ የሚታመኑ ፖሊሶች የሉም፣ ከወሰድከኝ በጭራሽ አልተባበራችሁም ማለትም ጀምራ ለደህንነቴም ካልክ ወደ አንተ መኖሪያ ቤት ወስደከኝ እዛም ልታቆየኝ ትችላለክም ብለው ማርከስም ቤቱን፣ ሚስቱን፣ ልጆቹን እያሰበ በፍጹም እንደዛ አይሆንም ቢልም ማይክ ነኝ ብሎ ስለተዋወቃት ግን አንድ ሀሳብም መጥቶለት በፍጥነት ማይክ ወደሚኖርበት አፓርታማም ወስዷት ቁልፉን ከእንግዳ ተቀባዩም ተቀብሎ ወደ ማይክ ቤት ውስጥ ማስገብቷት እንደሚመለስ ነግሯትም ይወጣል። ለእንግዳ ተቀባዩም ማይክ ከመጣ ምስክር ቤቱም ስላስቀመጥኩ እንዳታስገባው ለእኔ ደውልልኝም ብሎት ወደ ራሱ ቤትም ያመራል። በንጋታው ማይክም ራሱን ከሳተበት ነቅቶ ሕክምናም ተደርጎለት ከማርከስና ከአለቃውም ጋር ተገናኝቶ የተፈጠረው ሁላ ተነግሮት ምስክር የሆነች ሴት ውሾቿን ይዛ እሱ ቤት እንዳረፈችም ሲሰማ እየተበሳጨ ሴትዮዋም ስለ ዘራፊዎቹ የምታውቀውን ሁላ እስክትናገር ማርከስም ማይክን ሆኖ እያስመሰለ እንዲቀጥል በዚህ ካልተስማሙ ስራቸውን እንዲለቁ በአለቃቸውም ተነግሯቸው ሁለቱም እንደ መስማማት ቢሉም ማርከስ ግን ለሚስቱና ለልጆቹ ደህንነት እናም ለሚስቱ ምን እንደሚላት ቢያስብም ማይክ የእሱን ቦታ እንደሚተካለትም ይነግረዋል። እሱም ወደ ሚስቱ አመርቶ ለስራ ከከተማም እንደሚወጣም ነግሮም ዋሽቶም ያሳምናታል። በተመሳሳይ ሰዓት የዘራፊዎቹ አለቃም የዘረፉትን ሄሮይንም አስቀምሞ ለመሸጥ ከኬሚስቶች ጋር ሲጨቃጨቅ እያየ ነው። ማርከስም ወደ ጁሊ ተመልሶ ቤቱን ስለሞላው የማይክ ፎቶም ግራ ተጋብታ ስትጠይቀው ማርከስም ልክ እንደ ማይክ act እያደረገ ባልደረባው ማርከስ እንደሆነም ፎቶ ላይ ያለውና ማርከስም ሕይወቴን ሲያተርፍልኝ እኔም ለማስታወሻ ፎቶን ቤቴ ውስጥ አስቀምጣለሁም ብሎም እየዋሻት በኮምፒውተሩ ላይ እስከ ዛሬ ከ drug ጋር በተያያዘ ተይዘው የነበሩ ወንጀለኞችን ፎቶም እያሳያትም ቆይተው በስተመጨረሻም ጁሊ ጓደኛዋ ስትገደል ክፍል ውስጥ ከዘራፊዎቹ ጋር የነበረ አንድ ግለሰብን መልክም በኮምፒውተሩ ላይም አይታም ለይታ ታውጧለች። በንጋታው ማርከስም የያዘውን መረጃም ይዞ ወደ ጣቢያም ወስዶ ስለ ሰውየው አጣርተው ሰውየው ከተማቸው ላይ ያለ መሸታ ክለብ ባለቤት እንደሆነም ሲደርሱበት ያንን መረጃም ለጁሊ ወስደው እየነገሯት በዛም እውነተኛው ማይክ ማርከስ ነኝ ብሎም ሲተዋወቃት እናያለን። ጁሊም ወደ ክለቡ አብራቸው ለመሄድ ብታስብም እነሱ ብቻቸውን እንደሚሄዱም ተናግረው አመሻሽ ላይ ማርከስና ማይክም ክለቡ ላይ ደርሰው ያንን ሰው ማፈላለግ ይጀምራሉ። ጁሊም የማይክ ቤት ያገኘችው ሽጉጥ በመያዝ ለጓደኛዋ ልትበቀል ስትወጣ ክለቡም ላይ ከርቀት ማርከስን ያየው ከዘራፊዎቹ መሃል የነበረው ግለሰብም ለይቶት ልክ ማርከስ ከማይክ ጋር ተለያይቶ መጸዳጃ ቤት ውስጥ በገባላቸው ቅጽበት በላስቲክ አፍነው ሊገሉት ሲሞክሩ ታግሏቸው በስንት ትግል ሁለቱንም ረትቶ መሬት ይዘረግፋቸዋል። ታዲያ ይህ ሁላ ሲሆን ማይክ ሆዬም ክለብ ውስጥ ብቻውን ፈታ እያለ እያየ ነው። ሽጉጥ የያዘችው ጁሊም ቦታው ላይ ደርሳ ከላይ ያሉት የሄሮይን ዘራፊዎቹና የጓደኛዋ የማክሲን ገዳይም ተመልክታ ልትተኩስ ብትልም ማይክ ደርሶባት አስጥሏት በፍጥነት ቦታውን ለቀውም ይወጣሉ። ዘራፊዎቹም ባለቃቸው ትዕዛዝ ከኋላ በሌላ መኪና ቢከተሏቸውም በማይክ ብልሃት ከኋላ የተጫኑ የኬሚካል በርሜሎችን ጥሎባቸው በርሜሎቹ ላይ ተኩሶም አጋይቶ የሰዎቹ መኪናም እያነደደ ይገላቸዋል። በዚህ መልኩ ቢተርፉም በጁሊ ተግባር ማርከስ ሲበሳጭ፣ ጁሊም አሁንም የማክሲ ገዳይ አልሞተም፣ እኔም እድሉን አግኝቼ እናንተ ናችሁ ያስቆማችሁኝ እያለች ትበሳጭባችኋለች። እኛም ከርቀት በሄሊኮፕተር ሚዲያዎች ሲቀርጿቸው እናያለን። ወደ መኖሪያቸውም ተመልሰው ማርከስም ከጁሊ ጋር፣ ማይክ ከማርከስ ሚስት ጋር ምሽቶቻቸውን እያሳለፉ በመሃልም ለሚስቱ የደወለው ማርከስ ሚስቱ የእሱን የድሮ ፎቶ ከማይክ ጋር እያየች ነበርና ስትሳሳቅ በስልክ ውስጥም ስለሰማ ጓደኛውን ተጠራጥሮት በንዴት ወደ ቤቱም ይገሰግሳል። እንደደረሰም በመስኮት አድርጎ ሳይታይ ለመግባት ሲሞክር እያየ ነው። ከርቀትም ዘራፊዎቹ መኪኖቻቸው ውስጥ ሆነው ሲከታተሉት ነበርና በሊዩዝና ሱዋሬዝም እጅ ከፍንጅ ይያዛሉ። በተመሳሳይ ማርከስም ከመስኮት ላይ ወድቆ እነ ማይክም ድምፁን ሰምተው ተደናግጠው ወጥተው ሌባ መስሏቸው ሊይዙት ሲሞክሩ ያም ማርከስ ራሱንም አሳውቆ ለምን እንደመጣ ለማይክ ቢናገርም ማይክ በንግግሩ እየተበሳጨበት እንዴት እኔን እንዲህ ትጠረጥረኛለህ እያለም አረጋግቶት ወደ መጣበት እንዲመለስ ያደርገዋል። Hi ማርከስ። እንግዲህ እንዲህ እንዲህ እያልን የ Bad Boys የመጀመሪያው ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። Part 2 በቶሎ እንዲለቀቅ ይህም ቪዲዮ ቶሎ ቶሎ like እና share ማድረጋችሁን እንዳትረሱ። በንጋታው ሊዩዝ እና ሱዋሬዝም ማታ የያዟቸውን ሰዎች ሲያወጣጧቸው አለቃቸው ፉሼት የሚባል ስም እንደሆነም ሲደርሱበት ማርከስና ማይክም የሄሮይን ቅመማ እየተካሄደ መሆኑን ስለደረሱበት ኬሚስቱ ጆጆ ጋም በድጋሚም አምርተው በአሁኑም ኃይል ተጠቅመው ሲያወጣጡት ጆጆ ሆይም ደብቆ የያዘው ሚስጥር ከሰሞኑ ሄሮይን እየቀመመም ስላለ አንድ ኬሚስት ሰውና አድራሻም ይነግራቸዋል። ይህም መረጃም እንዳገኙ ያንን ኬሚስት መከታተላቸውን ሲቀጥሉ በመሃል ግን የዘራፊዎቹ አለቃ ፉሼት ከርቀት ተመልክቷቸው ምንም ሳያደርግ እሱም የእነሱን መኖሪያ አድራሻ ለማወቅ ሰዎቹን እነሱ እንዲከታተሉም ያዛል። ይህ ሁላ ሲሆን ሚስቱን ከከተማ ወጥቼ ነው ያለውና የዋሸው ማርከስን በዜና ቅጂ ላይ ሚስቱ በቲቪ እዚሁ ከተማቸው ላይ እንዳለም ተመልክተው በንዴት ወደ ማይክ መኖሪያም ቤት ትገሰግሳለች። እዛም ደርሳ በጁሊም በሩ ተከፍቶላት ባሏ ማርከስን ስታፋጠው ማርከስም እየተርበተበተ ሊያስረዳትና ሊያሳምናት ሲሞክር እንደተዋሸች ያወቀችው ጁሊም በንዴት ቤቱን ለቃ ስትወጣ ማይክም ሊያስቆማት ሲከተላት የማርከስ ሚስትም በንዴት ባሏን ተሰናብታም ስትወጣ በወጣች ሰዓት ከፊት ለፊታቸው የዘራፊዎቹ አለቃ ፉሼት ከባልደረቦቹ ጋር ይደርስባቸዋል በለው። እዛውም የተኩስ ውርጅብኝ አውርደውባቸው ጁሊን እጃቸው አስገብተው ቦታውን ለቀው ይሄዳሉ። ማይክና ማርከስም በሩጫ ጁሊን ለማትረፍ መኪናቸውን መከተል ይጀምራሉ።
በዚህም ግርግር መሃል ሰዎቹ መኪናቸው ተጋጭቶ ሌላ መኪናም ቀይረው እያመለጡም በዛም ማርከስን ገጭተውት ሊያልፉም ሲሉ ማይክ ለጥቂት ደርሶለትም ያተርፈዋል። ጁሊን ግን ሳያተርፏት ቀርተው ሰዎቹም ያመልጣሉ። ከቆይታም በኋላ የዘራፊዎቹ ዋና ፉሼትም ወደ ማይክ የቢሮ ስልክም ደውሎ የሚሏቸውን ካላደረጉ ጁሊን እንደሚገሏትና በዚህ 4 ሰዓታት ውስጥ ሄሮይኖቹን እንደሚሻሻጡ እነሱም ምንም እንዳያደርጉ ማስጠንቅቆት ስልኩን ይዘጓል። ማይክም እየተበሳጨ ከማርከስ ጋርም ሆነው የሰዎቹን ስልክ ለመጥለፍ ሞክረው ተሳክቶላቸው ከዘራፊዎቹ የአንዱን ስልክም ጠልፈው ሰዎቹ አሁን ላይ ወዴት እየሄዱ እንዳሉም ይደርሱበታል። በፍጥነትም ሌሎቹን መርማሪዎች ሊዊዝና ሱዋሬዝን በመያዝ ሰዎቹ ወዳሉበት ቦታም በማምራት ከዘራፊዎቹ ጋር ከበድ ያለ የተኩስ ልውውጥ ማድረግ ይጀምራሉ። በመሃልም የዘራፊዎቹ አለቃ ፉሼትም ጁሊን ተኩሶ ሊገላት ሲቃረብ ማርከስም ደርሶ ሲያተርፋት በፍጥነትም ቦታው በእሳት ተቀጣጥሎ ከመጋየቱም በፊት በመኪናቸው ውስጥ ገብተው ማይክን በመያዝም ይወጣሉ። ከዘራፊዎቹም መሃል የተረፈው ፉሼትም ለማምለጥ ሲሞክር በማርከስ ገራሚ ሹፍርናም ተከትሎ አጋጭቶት ከመኪናው እንዲወርድም አድርገውት ማይክም ከርቀት በጥይት መትቶ መሬት ይጥሏል። በስተመጨረሻም ማይክ ለማክሲ ለመበቀል ሰውየው ሊገለው ሲቃረብ በነ ማርከስም በኩል እንዲመራውም ተነግሮት ምሮት ዞር ከማለቱ ፉሼቶዬም ሽጉጡን ባወጣም ቅጽበት ማይክም ዞሮ አከታትሎም ተኩሶም ገሎም ይገላግሏል። በዚህ መልኩ ሁለቱም ምርጥ ጓደኛማቾች የፖሊስ ኦፊሰሮች ጁሊን ጨምሮ ወንበዴዎቹን ልክ አስገብተዋቸው ተልዕኳቸውንም አሳክተው ማርከስም የእናንተ ነገር በቃኝ፣ ወደ ጣፋጯ ሚስቴ በሰላም ልመለስ እያለ እየቀለደ ተሰናብቷቸውም ይሄዳል። Wow! እና እንዴት ነው ፊልም ወዳጆች፣ movie ው ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ እንደተለመደው ይቺን ቪዲዮ አነስ ያለች የተመቻችሁን ያህል like አስገቧት። በቀጣይም በሌላ ገራሚ ታሪክና movie እስክንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።